ሰላም ጤና ይስጥልን ውድ የአራዳ ቲቪ ተከታታዮች፣ እንደምን ሰንብታችኋል? በዛሬው ከምሁራን አንደበት በተሰኘው ዝግጅታችን ይዘንላችሁ የምንቀርበው እንግዳ ነዋሪነቱ እዚሁ እንግሊዝ ሀገር የሆነ ወንድማችን ሰለሞን አማረ ይባላል። ሰለሞን አማረ የሰው ሰራሽ አካልና የአካል ድጋፍ ቴክኖሎጂ ባለሙያ ሲሆን አገር ቤት በአካል ጉዳት የደረሰባቸውን ወገኖቻችን እየረዳ የሚገኝ ወንድማችን ነው። ከእሱ ጋር በ video call ጥሩ ዝግጅት ይኖረናል። አብራችሁን ቆዩ። ውድ የአራዳ ቲቪ ቤተሰቦች፣ ከምሁራን አንደበት በተሰኘው ፕሮግራማችን ዘውትር ቅዳሜና እሁድ ከ Ethiopian for Ethiopian እና ከ Vibranium Resource ጋር በመተባበር በአራዳ ቲቪ የቀጥታ ስርጭት በፌስቡክ ድረገጻችንና በዩቲዩብ ቻናላችን ከምሽቱ 8 ሰዓት በእንግሊዝ ሰዓት አቆጣጠር ወይም ከምሽቱ 4 ሰዓት በኢትዮጵያ ሰዓት አቆጣጠር ከምሁሮቻችን ጋር ወቅታዊ ጉዳዮችን በመወያየት ከእናንተ የሚመጡ ጥያቄዎችን በቀጥታ እናስተናግዳለን። ስለሆነም የፌስቡክ ድረገጻችንን like እና follow በማድረግ፣ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። አራዳ ቲቪ ለንደን። ሰላም ሰለሞን፣ እንዴት ነህ? ደህና ነህ ወይ?
ሰላም፣ እግዚአብሔር ይመስገን። እንደምን አላችሁ? እንደምን አለሽ? ደህና ነሽ?
እግዚአብሔር ይመስገን፣ እኛ በጣም ደህና ነን። መጀመሪያ ጥሪያችን እንግዲህ የአራዳ ቲቪን ጥሪ አክብረህ ዛሬ በ video call እኛ ጋር ለመገኘት ፈቃደኛ ስለሆንክ እናመሰግናለን በጣም።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ። እንደምን አላችሁ?
እግዚአብሔር ይመስገን። እስኪ እንግዲህ ለሚያውቅ ብዙ እንግዲህ social media ላይ ብዙ እናውቃለን፣ ግን ምናልባት የማያውቅ ሰው ካለ ሰለሞን አማረ ማን ነው የሚለውን ባጭሩ ብትነግረን።
እሺ፣ እንግዲህ ሰለሞን አማረ ያው ነዋሪነቱ በአሁኑ ሰዓት እንግሊዝ ሀገር ነው። ያው ለንደን ላይ ያሉ ሰዎች ወይም እንግሊዝ ሀገር ላይ ያሉ ሰዎች በብዛት ያውቁኛል ብዬ አምናለሁ። ውልደቴ ያው አዲስ አበባ ነው። እድገቴ የተወሰነ ሀረር ነው፣ የተወሰነ ደግሞ አዲስ አበባ ነው። ኑሮዬም እንግዲህ በአጠቃላይ በአሁኑ ሰዓት እንግሊዝ ሀገር ነው ያለው። በእንደዚህ አይነት ሁኔታ ነው እየኖርኩ ያለሁት እንግዲህ እንግሊዝ ሀገር ላይ።
በሙያስ ምን እያደረክ ነው ያለው?
ሙያዬ ያው prosthetics and orthotics science የሚባል ቴክኖሎጂ አለ። ያ ማለት የሰው ሰራሽ አካልና የአካል ድጋፍ ቴክኖሎጂዎችን ለአካል ጉዳተኞች መስራት ማለት ነው። ማለትም የአካል ጉዳተኞቹ በተፈጥሮም ይሁን ወይ በሰው ሰራሽ ወይም በተለያዩ ምክንያቶች የሰው ልጅ አካሉን ሲያጣ ወይም ደግሞ የአካል ጉዳት ጉድለት ሲኖርበት ድጋፍ በመስራት፣ እንዲሁም ደግሞ ለጎደለው አካል ደግሞ የሰው ሰራሽ አካል በመስራት ሰዎችን ከእንደገና ወደ ህይወታቸው፣ ወደነበሩበት ህይወታቸው እንዲኖሩ የሚያስኬድ ሙያ ላይ ነው ተሰማርቼ ያለሁት ቲጂ።
በጣም ጥሩ። እንግዲህ ዛሬ ዋና የተገናኘንበት ጉዳይ በተለይ አሁን በአሁኑ ሰዓት አገር ቤት ባሉ ወገኖቻችን በአካል ጉዳት የደረሰባቸውን ወገኖች እያደረግክ ያልከው መልካም ስራ ነው ዛሬ ያገናኘን። ግን እንደው ወደዛ ውስጥ ከመግባታችን በፊት ይቺ ቁጭ ቁጭ የምትለዋ ነገር እንደው ብዙ ጊዜ ትጠቀምባታለህ social media ላይ እና ከየት የመጣች ናት? ምንድን ናት ቁጭ ቁጭ? ታሪኳ ምንድን ነው?
ያው ቁጭ ቁጭ የልጅነት ስሜ ነው፣ የቅጽል ስሜ ነው ማለት ነው ቁጭ ቁጭ። እና ያው ለምሳሌ ሀረር ያደገ ሰው በነጠላ አይጠራም፣ ቅጽል ስም ይኖረዋል። Like ለምሳሌ ትላልቅ ሰዎችን ብንወስድ ራሱ እንደነ አሊ ቢራ አለ። ለምሳሌ አሊ ቢራ የአባቱ ስም ሌላ ነው፣ ቢራ ደግሞ ቅጽል ስሙ ነው። ሌሎችም ደግሞ አሉ፣ እንደ የኔ ጓደኞች፣ አብሮ አደጎች ምናምን ነገሮች አሉ። እነሱ ስም ይወጣላቸዋል። እንደነዛ ማንኛውም እንደ ሀረር ነዋሪ ቁጭ ቁጭ የምትለዋ ስም ወጥታልኝ ከልጅነት ጀምሮ ቁጭ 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 ብለው ይጠሩኝ ነበር። ቁጭ ቁጭ ብቻ ሳይሆን ሰለሞን ቁጭ ቁጭ ነበር የሚሉኝ።
ሰለሞን ቁጭ ቁጭ።
ሰለሞን ቁጭ ቁጭ። ስለዚህ ያቺ በጣም የምትጥም ስም ናት።
ሀረርንም ደግሞ የልጅነት ጊዜንም በደንብ ያስታውሰኛል እና በዛ ምክንያት ነው በጣም ነው የምወደው። ነገራችን ላይ ቁጭ ቁጭ።
እሺ፣ ስለዚህ ሰለሞን ቁጭ ቁጭ ብለን እንጠራለን ማለት ነው። እንግዲህ እንዳልኩት መጀመሪያ እንደተናገርኩት ለምታደርገው መልካም ነገር ከመስመር ወጥተህ ወገኖቻችንን በራስህ ፍላጎት እያገለገልክ ነው ያለው። በሱ እጅግ አድርገን በተመልካቾችም በአራዳ ቲቪም ስም ላመሰግን እፈልጋለሁኝ። እንግዲህ ወደ አገር ቤት እስኪ እንሂድና እያደረክ ያለው ነገር በተለይ አሁን ባለፈው ኢትዮጵያ ሄደህ አንዳንድ ነገሮችን ሰርተህ መጥተሃል። እነሱን ነገሮች ወደ እሱ ገብተን እስኪ እንደው ከማውራታችን በፊት ይሄን ነገር ለማድረግ የበጎ ስራ ውስጥ ለመግባት ምን አነሳሳ? መነሻ ምንድን ነው?
Well፣ እንግዲህ ይሄ የመጀመሪያው ያው ብዙ ነገሮች አሉ፣ ከዚህ በፊትም ጠቅሼዋለሁ። የመጀመሪያው ነገር ያው የሙያ ግዴታ ነው። ከሙያ አኳያ ነው። እንግዲህ ከልጅነት ጀምሮ ከትምህርት ቤትም ጀምሮ የነበረኝ ያለኝ ሙያ ይሄ ሙያ ነው። በተለያዩ social activity ዎች ብሳተፍም ማለት ነው። ግን ሙያው ኢትዮጵያ ተምሬ ከዛ በኋላ ወደ እንግሊዝ ሀገር ከመጣሁ በኋላ እንግሊዝ ሀገር ደግሞ የተለያዩ የተሻሉ ቴክኖሎጂዎችን ስለምናገኝ ለስልጠናም ስንሄድ ይሁን ወይ ደግሞ የተለያዩ material ኦች እጃችን ላይ ሲገቡ save አደርጋቸው ነበሩ ላለፉት 8 ዓመታት። በ8 ዓመት ከ8 ዓመት በኋላ ከ11 ዓመት በኋላ ነው ኢትዮጵያ የገባሁት። እና አንድ ቀን ኢትዮጵያ ስገባ እንደው ለተቸገሩ ሰዎች እንረዳበታለን ወይ ደግሞ እንሰራበታለን ከሚል አኳያ ነበር ያንን material ሰበስብ የነበረው። እና ለስራ ወደ ኢትዮጵያ ሄጄ ነበረ ባለፈው January ላይ። እና ሲሄድ ለአንድ ሰው ብቻ ነበር ለመስራት የሄድኩትኝ። ነገር ግን why ለምን እንደዛ ከሚሆን ብዬ ወደ አምስት ሻንጣ material ኦችን ሰብስቤ ይዤ ሄድኩኝ። ያው እግዚአብሔር ይመስገን እዛም ከገባሁ በኋላ የተለያዩ ውጣ ውረዶች ቢኖሩም በፊት የማውቃቸውን እና በጣም የተቸገሩ አካል ጉዳተኞች ነበሩ። ለአንድ ለ12 የሚሆኑ ሰዎች እነሱን ሰርቼ ለመምጣት ችያለሁ። ከዛ በተረፈ ለምንድን ነው ዋናው ይሄ ነገር ያነሳሳ የሚባለው ነገር፣ ያው የሰው ልጅ የሚያነሳሳው ብዙ ነገሮች አሉ። ቀደም ቀደም ብዬ የሙያ ግዴታ ነው ብዬሻለሁ። ከዛ ለየት ሲል ደግሞ ያው ከኔ ጋር የሚኖር አካል ጉዳተኛ ነበረ የማሳደገው ለማለት ነው። እንግዲህ ወደ ሚዲያ ባይወጣም ደስ ይለኛል። አብረን እንኖር ስለነበረ እንደ ቤተሰብ፣ እንደ ወንድም፣ እንደ ልጅ አብረን እንኖር ስለነበረ የአካል ጉዳትን ነገር አውቀዋለሁ፣ በደንብ እረዳዋለሁ። ጎበዝ ተማሪ ነው። በትምህርቱ በጣም tough ነው። Life ላይም serious ነበርን። በቃ succeed አድርጎ ትልቅ ቦታ ላይ መድረስ እንዳለበት እጥር ስለነበረ እሱም ይጥራል ከኔ በተረፈ ማለት ነው። በኋላ high school ministry አልፎ high school ጥሩ ውጤት መጥቶለት ሁለተኛ ደረጃውን 11 እና 12 ኖርዌይ ተምሮ እንደገና በራሱ ደግሞ ተሯሩጦ አሜሪካ ዲግሪውን ሰርቶ ከእንደገና ኢትዮጵያ ተመልሶ አሁን የራሱን ህይወት እየኖረ የልጅ ልጅ ያሳየኝ ልጅ አለ ማለት ነው። አሁን ያ አካል ጉዳተኞችን እንድታውቂያቸው፣ እንድትረጃቸው፣ በቃ ቤተሰብ ማለት ነው፣ ልጅ ማለት ነው፣ ወንድም እህት ማለት ነው። ያንን እያየሽ ሌሎችን ስለምን አንረዳም ከሚል አኳያ ነው። አቅሙም ስላለን፣ እንትኑም ስላለን፣ material ኡም ስላለን ማለት ነው። ከዚህ አኳያ ሆኖ በፊትም የነበረኝ ግንኙነት ጥሩ ስለነበረ ኢትዮጵያ ከአካል ጉዳተኞች ጋር እነዛ ኢትዮጵያ የነበሩትን ሰዎች ለመርዳት ለማገዝ ችያለሁ ማለት ነው። ቲጂ፣ ባጭሩ።
በጣም ደስ ይላል። እንግዲህ ወደ አገር ቤት ስንሄድ አሁንም ወደዛው ነው የምወስድህ። ባለፈው ሂደህ ብዙ 12 ሰዎችን ረድተህ እንደመጣ ይኸው እየተናገርክ ነው አንተም እኔም አይቻለሁኝ። ምንድን ነው ከነዚህ ውስጥ በጣም እንደው በቃ ቀልቤን የሳበውና በጣም እስካሁን ድረስም የሚገርመኝ ስለ አንዲት ልጅ ታሪክ ከደሴ መታ እየረዳሃት ያለች ልጅ የእሷ ታሪክ ትንሽ ከሌሎቹ ለየት የሚል ይመስለኛል። እና እንደው እስኪ አገር ቤት ስላለም ጉዳይ እንጫወታለን፣ ግን ስለ እሷም ታሪክ ደግሞ እስኪ ያለውን ነገር ንገረኝ። ምንድን ነው? እንዴት አገኘሃት? የት ነው የምትኖረው? ምን አስታውሳለሁ፣ 3000 ብር ከደሴ ኢትዮጵያ አዲስ አበባ የምትመጣበት ጠይቀህ 30,000 ብር የሰበሰብክበት ሁኔታ ነበረና እስኪ ስለዚህ እንደው ጨዋታ ለተመልካቾቻችን ለእኛም አጫውተን እስኪ።
አዎ፣ ልክ ነው። ራህመት ትባላለች። ከራህመት ጋር የምንተዋወቀው ከ3 ዓመት በፊት ነው። 2017 አካባቢ ማለት ነው። 2010 ያለ ነው፣ 2017 አካባቢ ነው። እና ኩዌት ያሉ ልጆች እነ ተሰማ ቀለመወርቅ ነው ተሰማ ብቻ የሚባሉ ልጆች አሉ። እነሱ contact ያደርጉኛል እኔን። ከዛ እግሯ እንትን ብሎ አንዲት ልጅ አለች ምናምን ነገር ብሎ በኋላ ወደ ታሪኩ ስገባ ረሃመት ምንድን የሆነችው? ኩዌት እየኖረች እያለ አሰሪዎቿ ወደ ግብፅ ይወስዷታል። ከግብፅ holiday ነው የሄዱት። መንገድ ስትሻገር እሷና ሌሎች ጓደኞቿን ባቡር ይገጫቸውና እግሯ ይቆረጣል ከጉልበት በታች።
ግብጽ ነው የሆነው።
ግብፅ ነው የሆነው። ከዛም በኋላ ወደ ኩዌት ተመልሰው እንትን ይላሉ። አሁን ኩዌት ላይ ሕክምና አላገኘችም ይች ልጅ። አሰሪዋ ሕክምና አልሰጠቻትም፣ ወደ ሆስፒታልም አልወሰደቻትም፣ ምንም ነገር አላደረገቻትም። የዛሬ 3 ዓመት ነው የምነግርሽ እንግዲህ። በኋላ ላይ ምን ሆነ? ሴትየዋ እኔ አክምሻለሁ በማለት እንትን ስትል በኋላ ይሄ ጉዳይ ቀስ እያለ ወደ አበሾች ጋር ይደርሳል። አበሾቹ እዚያ ያሉት ተሰማ እንዳልኩሽ እነሱ ጉዳዩን ለኤምባሲውም ለምናምን ያሳውቁና ሕክምና ይደረግላታል። ምንድን ነው ማድረግ ያለብን ሲሉኝ artificial መሰራት አለበት። በኋላ ላይ ሴትየዋ እዛም ሆና በክራንች ቁስሏ እንደዛ እያለ ስራ ታሰራት ነበረ ቤት ውስጥ እና በጣም dangerous፣ በጣም ከባድ ነው። ቁስሏ ሳይደርቅ ሐኪም ቤትም ሳትወስድ ማለት ነው። ስለዚህ ነገር በጣም አሳሳቢ ነበረ። ስለዚህ ራሷን ከምታጠፋ ወደ ሀገር ቤት ትመለስ፣ ልታጠፋም ትችላለች የሚል ነገር አለ። ስለዚህ ወደ ሀገር ቤት ትመለስ የሚል ነገር ይወሰንና ወደ ሀገር ቤት ትመለሳለች። ወደ ሀገር ቤት ስትመለስ ግን የሚያስፈልጋትን የ artificial ነገር በእኔ ጣሉት፣ ግድ የላችሁም፣ እንደው ቢሳካልኝ አንድ ቀን በደንብ አገለግላታለሁ የሚል ነገር ነበር። ያ ሆኖ በቃ በዚህም አለ በዛ ክስ ተመስርቶ ወደ ኢትዮጵያ ተመለሰች። ውክልና ሰጥታ መንቀሳቀስ ነበረባት። ውጭ ጉዳይም ለኤምባሲውም ሄዳ አስፈጽማ ሰጥታ ነበር። Case ዋ ቆሟል። ምንም ነገር የለም። So ኢትዮጵያ በሄድኩኝ ጊዜ ከደሴ ገጠር ውስጥ ነው አስጠሯት። በፌስቡክ ላይ እንገናኛለን ላለፉት 3 ዓመታት። ችግሯ በጣም ከባድ ነው። እንደዚህ ብለው የሚባለው እንደዚህ የምትገልጪውም ነገር አይደለም። በቀላል የሚገለጽ ነገር አይደለም። So ወደ አዲስ አበባ ስመጣዋትኝ artificial ሰራውላት። ምንም ገቢ የላቸውም። ብቻ ከአንድ ወዳጄ ጋር ተነጋገርና በቃ በወር 700 ብር እንዲመድብላት ተደርገን እንደዛ ሆኖ እየሰራች እየኖረች ነበር የምትለው ነው። የሆነ ሆኖ ወደዚህ ሀገር ስመለስ ግዴታ የዚች ልጅ ጉዳይ እንትን ማለት ስለነበረብን ለፌስቡክ ወዳጆቼ አማከርኳቸውና 3,000 ብር ፈልጌ ለትራንስፖርት እንደገና 30,000 ብር እንትን ብሎ የሆቴል ተችሎ ምን ተብሎ የሆቴል በነፃ ተባብረውኝ ምን ብለውኝ አሁን ባለፈው ወደ ሚዲያ እንድትቀርብ አድርገናል ማለት ነው። Case ዋ እንዲታይ፣ ችግሯ እንዲታይ፣ በቃ ሀገር የኢትዮጵያ ሕዝብ እንዲሰማው ማለት ነው። ለሌሎችም ኩዌት ላሉት ሰዎች ትምህርት እንዲሆን ማለት ነው። በዚህ ሁኔታ ላይ ነው ያለው ቲጂ።
ስለዚህ አሁን ባለው ሁኔታ እንግዲህ እዛ ጉዳት የደረሰባት እዛው የኩዌት የምትሰራበት ስለሆነ በእነሱ በኩል እንደ compensation የካሳ ክፍያ እንዲከፈላት የሚለው ነገር ነው የምትለኛለህ አይደለ?
እየጣርን ነው። እሱን ነው መሆን ያለበት። ምክንያቱም ይቺ ልጅ ህፃን ልጅ ናት፣ which means ወደ ገና early 20 ናት። አደጋው የደረሰባት ኩዌት ሄደችው 17 ዓመት እያለች ነው። ያው ኢትዮጵያ ኑሮ ታውቂያለሽ፣ 18 ምናምን ሞልተው ነው በፓስፖርት የሚወጡት፣ ግን እድሜዋ ትክክለኛ 17 ነው ስናጣራ። አሁን early 20 ናት ያለችው ልጅ። መማር አለባት፣ ትዳር መያዝ አለባት፣ ማግባት አለባት፣ መውለድ አለባት። በጣም በቃ ብዙ በብዙ ነገር ተጎድታለች። Socially፣ mentally ብትይ፣ physically፣ economically በዛ እነዚህ እነዚህ ተጎድታለች። ይህ ነገር ምንም ነገር ስለሌላት ካሳ መከፈል አለበት። ያን ካሳ ደግሞ በመንግስታችንም ይሁን በኤምባሲውም በኩል ይሁን በምንም በኩል ይሁን ወደ ህዝብ መጥቶ የኢትዮጵያ ህዝብ በቃ ፍትህ ፈልጋ ፍትህ እንዲያሰጣት ነው ወደዚህ ያስመጣናት። እና እንትን በነገራችን ላይ በሚቀጥለው ዓመት ከዘጠነኛ ክፍል ትምህርቷን እንድትጀምር አመቻችተናል። ከሚቀጥለው ዓመት ጀምሮ ዘጠነኛ ክፍል ትማራለች።
ስለዚህ አሁን እንደው ኩዌት ያሉ ሰዎችም በዚህ ጉዳይ መርዳት፣ ምክንያቱም ኩዌት በብዛት በተለይ ኩዌት ሀገር በጣም የሚረዳዱ ሰዎች አሉ። በአንተም በእኔም mutual የሆነ friend ፌስቡክ ላይ የማያቸው እና እንደው ይህንን ራሱ ቢያደርሱ ቢደርሳቸው የቪዲዮ የሴትዮ አድራሻ የሰው የምትሰራበት ሰዎች አድራሻ ይታወቃል እንዴ? እንደው ምልህ በዛም በ council ኡም በኩል የሚረዳ ነገር የተያያዘ ነገር አለ፣ ተስፋ ያለው ነገር አለ በአንተ በኩል?
ያው ምንድነው የሴትዮዋ ሳይሆን ሴትዮዋ ግብፃዊ ናት፣ እሱ ሊብነን ነው፣ ግን ነዋሪነታቸው እዛው ነው። እንትን ነው አድራሻቸው አለ እዛ። ኤምባሲውም already አድራሻቸውን ይዟቸዋል። ምክንያቱም case ዋን ኤምባሲ ይዞት ነበር በአንድ ወቅት፣ ተፈጻሚነት ስለሌለው ነው እንጂ case ዋ ኤምባሲ ላይ ነበረ። ስለዚህ ሴትዮዋን አድራሻ የሰዎቹን አድራሻ በቀላሉ ማግኘት ይቻላል። የትም አያመልጡም።
Okay። ሌላው እንግዲህ ደግሞ ወደ በአንተ በምትሰራው የአካል ድጋፍ ስናወራ መቼም በቴክኖሎጂ እዚህ ያደግንበት ያደገ ሀገር ላይ እና ገና በማደግ ላይ ያለ ሀገር እንደኛ እንደ ኢትዮጵያ አይነት ነገር የአካል ድጋፈኞች ራሱ እንትን ለማለት የምትጠቀምበት material ኦች ያስፈልጋል እና ይህንስ እንዴት አድርገህ ልትወጣው ነው? ማለቴ እንደው ካለው አኳያ በዚህና በኢትዮጵያ መካከል ያለውን ልዩነት እንዴት አድርገህ ነው ልታደርግ ያሰብከው?
ያው ምንድነው አሁን የመጀመሪያው ነገር ሙያውን ከቴክኖሎጂውን ማለት ቴክኖሎጂውን ከኢትዮጵያ ሕዝብ ጋር፣ ከጉዳተኛው ጋር፣ ከመንግስት ጋር ማስተዋወቅ ነበር የመጀመሪያው እንትን። አንድ step ሄደናል። So material ኡ ከባድ ነው በጣም፣ really expensive፣ በጣም ውድ ነው። ቲጂ፣ እንደዚህ በቀላል የምንጠራው ነገር አለ። Clinical
እኔም እሱን ገምቻለሁ።
በጣም ውድ ነው። አንድ artificial ሲሰራ እጅግ በጣም ውድ ነው። እና እኔ ላለፉት 8 ዓመታት ለ training ም ሲሄድ ለአጫጭር ኮርሶችም ሲሄድ የሰበሰብኳቸውን material ኦች ናቸው ይዤ የገባሁት። እና አሁን ግን እንዴት ይመጣል እሱ አሳሳቢ ነው። አሁንም የተያዙ የተወሰኑ ነበሩ፣ እነሱን ይዘን መግባት እንችላለን። በግማሽ save ያደረኳቸው ይኖራሉ። የሚገዙ ደግሞ አሉ፣ የሚገዙ አሉ። እነሱ ውድ ናቸው፣ ጥሬ እቃዎቹ ማለት ነው። እነሱ እንዴት ይሆናል እንግዲህ ያው እግዚአብሔር ይመስገን የማያሳፍሩኝ የፌስቡክ ወዳጆች አሉ። ያው እንግዲህ ልመና መሄድ ነው፣ ምንም እንትን የሚለው ያው ይሆናል፣ ይሳካል የሚል እምነት አለኝ። እስቲ ከዛ ወደፊት በምንሰራበት መልኩ ከመንግስት ጋርም ተነጋግረን ከጤና ጥበቃ ጋርም ተነጋግረን material ኦችን በቅናሽ የምናገኝበት፣ ከዛ ደግሞ ባለፈ ከቀረጥ ነፃ የሚገቡበትን ነገር አመቻችተን ልንሰራ ነው እንግዲህ እያሰብን ያለነው።
ስለዚህ እንደው ህዝቡም ግልጽ የሆነ ነገር እንዲያገኝ እዚህ ጋር material ኡን በመግዛት፣ ለአካል ጉዳተኞች የምትጠቀምበት material በመግዛት እዚህ በቀላሉ ከዚህ ወደ ኢትዮጵያ የሚሄድበትም ትራንስፖርትም ያስፈልጋል። ለዚህም ገንዘብ ማውጣት ያስፈልጋል፣ ለመግዛት፣ መሳሪያዎችን ለመግዛት ማለት ነው። ከእንግሊዝ ሀገር ነው ወደ ኢትዮጵያ የሚሄዱት ማለት ነው ወይንስ ገንዘቡ ካለ ኢትዮጵያም ራሱ የሚገኝ ነገር ነው?
የለም፣ material ኡ
ከህዝቡስ ምን እንደምፈልገው፣ ህዝቡ በምን መልኩስ ሊረዳ ይችላል በዚህ በኩል የሚለውን ነገር እንደው ግልጽ ለማድረግ ነው ለተመልካቾች።
ያ ምንድነው material ኡ በነገራችን ላይ ኢትዮጵያ የለም።
ኢትዮጵያ ይገኛል? የለም። እሺ።
ምንም ነገር material ኡ ኢትዮጵያ የለም። ጥሬ material ያለው አሁን እኔ የአውሮፓውን material ነው በብዛት የማውቀው። ኤዥያ ሊኖር ይችላል፣ አሜሪካ ሊኖር ይችላል። ግን familiar ከእንትኑ ጋር፣ ከአውሮፓ material ጋር፣ so የአውሮፓ material ነው የምመርጠው። ስለዚህ ready አሁን በዚህ ኮቪድ መጥቶ ትንሽ ብዙ ነገሮችን አበላሸብን እንጂ እቅድ ይዘን ነበረ። ባለፈው 2-3 ሳምንት ላይ አንዳንድ ዝግጅቶችን አዘጋጅተን የሰራነውን ስራ አሳይተን ከዛም በኋላ ህዝቡስ ምን ማድረግ ትችላላችሁ እናንተ ልታግዙን ትችላላችሁ ወይ? እኛ ሙያው አለን፣ ጥበቡ አለን፣ እውቀቱ አለን፣ ገንዘብ ግን የለንም። ስለዚህ ታግዙናላችሁ ወይ? ገዝታችሁ በራሳችሁ ወጪ አስረክቡን፣ ወይም ደግሞ እንትኑን እንስጣችሁ link ኡን፣ እናንተ ግዙ፣ እኛ ደግሞ ኢትዮጵያ ሄደን እንሰራላችኋለን የሚል እቅድ ነው የያዝነው። Definitely እንደዚህ ነው የምናደርገው። አሁንም material ኡ ትንሽ ወደድ ይላል እውነት ለመናገር። ሌላው ደግሞ እቃው ደግሞ ከዚህ ሲሄድ ብረት ነው። ብረት ደግሞ ይመዝናል ታውቂያለሽ።
እውነት ነው።
በጣም ይመዝናል። እንዲያውም አምስት ሻንጣ ነው ከዚህ በፊት ሲሄድ ይዤ የሄድኩትኝ። አንድ ተጨማሪ ሻንጣ ሌላ ወዳጄ ልኮልኝ ነው፣ ስድስት ሻንጣ ቢሆን እኔ እነዚህ ብረቶች ይመዝናሉ። እነዛ ደግሞ እንደውም excess ናቸው። 32 32 ኪሎ ግራም ነው የሄዱት፣ የሚፈቀደው 23 ሆኖ ማለት ነው። ለነዛም ተከፍለው ነው የሄዱት። ማጓጓዣው አለ፣ ምኑ አለ። ግን እንደዚህ ስል ግን economically እርዱኝ እያልኩኝ እየጠየቅኩኝ አይደለም። ያው explain ላድርግ ብዬ ነው እያደረኩ ያሉት ቲጂ። ስለዚህ ህዝቡ መርዳት የሚፈልግ ከሆነ በእርዳታ በምንፈልግበት ጊዜ ወደ ህዝቡ እንመጣለን ለማለት ነው ቲጂ።
በጣም ጥሩ። መረዳዳት ሲኖር ነው እንግዲህ አንድ በሙያው አንድ በገንዘብ ሁላችንም አንድ ሆነን ስንመጣ ነው ለውጥ የሚመጣው። ስለዚህ መረዳዳታችን አይቀርም። ሁላችንም በዛ መልኩ ስንንቀሳቀስ ነው ውጤትም የሚያምረው፣ ብዙም ሰው ሊረዳ የሚችለው። እና ስልክ ቁጥርህንም ኢሜይልክንም እዚህ ጋር እኛ ጋር ባለው screen ያገኛሉ። በምንም ጥያቄ ሊረዱ የሚፈልጉ ሰዎች ካሉ በዛ contact ያደርጉሃል። በተጨማሪ ደግሞ አንዴ ያወጣኸው ነገር ነበረ social media እንትን account ላይ፣ መረዳት መርጠህ በጣም ደስ በሚል ሁኔታ በተለያየ ቦታ እንዲሆንም ስላሰብክ ይመስለኛል የአካል ጉዳተኞች ሆናችሁ contact አድርጉኝ ብለህ አንዴ አውጥተህ ነበረ። ከተለያየ ቦታ እንዲሆን የራስ መስፈርቶች ማለት እንደው ስለሱ እስኪ ለተመልካቾቻችን እንዴት አድርገህ አስበው ነው ያን ነገር የጠየቅከውና ምን ያህልስ እንትን አልክ መልስ አገኘ? ውድ የአራዳ ቲቪ ቤተሰቦች፣ ከምሁራን አንደበት በተሰኘው ፕሮግራማችን ዘውትር ቅዳሜና እሁድ ከ Ethiopian for Ethiopian እና ከ Vibranium Resource ጋር በመተባበር በአራዳ ቲቪ የቀጥታ ስርጭት በፌስቡክ ድረገጻችንና በዩቲዩብ ቻናላችን ከምሽቱ 8 ሰዓት በእንግሊዝ ሰዓት አቆጣጠር ወይም ከምሽቱ 4 ሰዓት በኢትዮጵያ ሰዓት አቆጣጠር ከምሁሮቻችን ጋር ወቅታዊ ጉዳዮችን በመወያየት ከእናንተ የሚመጡ ጥያቄዎችን በቀጥታ እናስተናግዳለን። ስለሆነም የፌስቡክ ድረገጻችንን like እና follow በማድረግ፣ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። አራዳ ቲቪ ለንደን።